ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እስቲ ዛሬ ደግሞ ቆንጆ የሀበሻ ቅቤ አነጣጠር እናያለን። አብራችሁኝ ሁኑ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ ለሁሉም እንዲደርስ share፣ like፣ comment እንዲሁም subscribe በማድረግ ያበረታቱኝ እላለሁ። መልካም ጊዜ፣ መልካም ቆይታ፣ አብረን እንሁን። እሺ፣ በመጀመሪያ የሚያስፈልጉንን ቅመሞች ገዝተን ለቅመን እናዘጋጃለን። ለምሳሌ ጥቁር አዝሙድ፣ ነጭ አዝሙድ፣ ኮረሪማ፣ አብሽ፣ እርጥብም ሊሆን ይችላል፣ ደረቅ በሶቢላ፣ እንዲሁም ለ color ትንሽዬ እርድ ያስፈልጉናል። ነጭ ሽንኩርትና ዝንጅብልም የተወሰነ ያስፈልገናል። ምክንያቱም የምናነጥረው የወጥ ቂቤ ነው፣ የክትፎ ወይም የጨጨብሳ አይደለም። የወጥ ቂቤ አነጣጠር ነው። የወጥ ቂቤ ደግሞ ቅመም ስለሚወድ ወጡም ላይ መጨመራችን ስለማይቀር እዚህ ጋር ብናደርግበት ምንም ክፋት የለውም። ለማንኛውም በጣም ጥሩ አነጣጠር ነው ብዬ ያመንኩበትን ራሴ የምጠቀመውን ነገር ነው እያሳየኋችሁ ያለሁት። በጣም እንደምትወዱት ተስፋ አለኝ። ሞክሩት፣ በእውነት ትወዱታላችሁ። ለማንኛውም የሚያስፈልጉት እነዚህን ቅመሞች መጀመሪያ ፈጭተን እናስቀምጣለን። ከዛ በኋላ ቅቤያችንን እናቀልጣለን። የቀለጠ ቅቤ ላይ የምንፈልገውን ያክል የቅመም በግምት መብዛት የለበትም። በግምት አድርገን እንደምናነጥረው የቅቤ ኪሎ መጠን ቅመም እናደርግበታለን። ከዛ በኋላ ትንሽዬ እርድ ለ color በቃ ነጭ ከሚሆን ቢጫ ሲሆን በጣም ነው የሚያምረው፣ እሱ እናደርጋለን። ትንሽዬ ወቅጠን ካዘጋጀነው ነጭ ሽንኩርትና ዝንጅብል ላይም አሁንም የተወሰነ እናደርግበታለን። በሶብላው እርጥብም ሆነ ደረቅ መሆን ይችላል። እርጥብ ሲሆን ግን ሽታው በጣም ደስ ይላል፣ ምክንያቱም fresh ስለሚሆን ማለት ነው። እርጥብን ባታገኙ ደረቁ መሆን ይችላል። እነሱን እናደርግና ቅመማችን በጣም የደቀቀ መሆን የለበትም፣ ከስር ሾልኮ ቅመም እንዳይሆንብን ማለት ነው። እነሱን እናዘጋጃለን። ከዛ በኋላ normal እንደምታዩት ነው የምናነጥረው። በጣም ቆንጆና የምትወዱት አይነት ሽታ በቃ መንገድ የማያሳልፍ ሽታ አለ አይደለ? ሰው ሲያነጥር እንደሱ አይነት ሽታ ነው የሚመጣባቸው አፍንጫችሁ ላይ ራሱ በቃ የሆነ የበዓል ትዝታ ማለት ነው። በዓል በዓል ነው የሚለኝ እኔ በብዛት ቅቤ ሲነጠር ያለው ሽታና በጣም ነው ደስ የሚለኝ። እንደምትወዱት ደግሞ በጣም እርግጠኛ ነኝ። የእውነት ትወዱታላችሁ፣ ሞክሩት። ለማንኛውም ይሄ ቪዲዮ ለሰው ይጠቅማል ጥሩ ነው ብላችሁ ካመናችሁበት ከተመቻችሁ like፣ comment፣ share ወይም subscribe በማድረግ እኔ ደግሞ ሌላ የተሻለ ነገር እንድሰራ ያበረታቱኝ። የሚፈልጉት ሌላ አሰራርም ካለ comment ያስቀምጡልኝ። አብራችሁን ስለቆያችሁ በጣም አመሰግናለሁኝ። መልካም ጊዜ፣ መልካም ቆይታ፣ ቸርን ሰንብት። አመሰግናለሁ። ቻው።